የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ሰላም ጤና ይስጥልኝ የኢትዮጵያ ልጆች ወላጆች፣ እንደምን ቆያችሁ? ዛሬ ደግሞ በሌላ ርዕሰ ጉዳይ አብረን እንድንቆይ እድልን አግኝተናልና ዛሬም ደግሜ የልጆች ቴሌቪዥን አዘጋጆችን ማመስገን እወዳለሁ። ዛሬ እንድናነሳ የምፈልገው ርዕሰ ጉዳይ አሁን ውስጥ ውስጡን እንደ ሰደድ እሳት እየተስፋፋ የመጣ አደገኛ ጉዳይ የግብረ ሰዶማዊነትን ጉዳይ ነው። እንደምታውቁት ሰሞኑን በሚዲያ በስፋት ሲነገር ሰምታችኋል። ወደ 101 የሚሆኑ ልጆች ጥቃት እንደደረሰባቸው በተለይ ባለፉት 2 ወራት በዚህ በኮሮና ወረርሽኝ ጊዜ ልጆች ቤት ከመዋላቸው የተነሳና ወላጆች ልጆችን አጥቅተዋል፣ ሴት ልጆች ተጠቅተዋል የሚለውን ነገር ደጋግመን ሰምተነዋል። ግን በደንብ ሲነገር ያልሰማነው፣ ማለትም ትኩረት ሰጥቶ ጮሆ ያልሰማነው ጉዳይ አለ እዛው ውስጥ። ያም ደግሞ 57 የሚጠጉ ወንድ ልጆች መደፈራቸው። ይሄ በ percent ስናሰላው ወደ 60% የሚጠጋ ነው ከተደፈሩት መካከል፣ ማለትም ወንድ ልጆች በወንድ ተደፍረው ማለት ነው። ይሄ ግብረ ሰዶማዊነት ነው እና እድሜያቸው ደግሞ በሚያሳዝን ሁኔታ ከ14 ዓመት በታች መሆኑ ነው እና ይሄ አገር አቀፍ ችግር ሆኖ የተገለጠ ነገር ነው። በነገራችን ላይ አሁን ያለ ነገር ብቻ እንደሆነ ሊታሰብ አይገባውም። ላለፉት ዓመታት በዚህ ጉዳይ ህጻናት እየተደፈሩ መሆኑን በተለያየ አጋጣሚ ለሚመለከታቸው አካላት ለማሳወቅ ሞክረናል። ግን የተሰጠው ምላሽ የጠበቅነውን ያህል ባለመሆኑ አሁን ነገሩ እየገፋ መጥቶ ምናልባት the tip of the iceberg የሚሉትን ፈረንጆች ማለት ነው። በዚያ መልክ ነው አሁን ችግሩን የምናየው። እና ወንድ ልጆች ለምን ተጠቁ ሲባል ምክንያቱ ሌላ አይደለም፣ ግብረ ሰዶማዊነት እየተስፋፋ የመምጣቱ ምልክት ነው። ወንድን ማጥቃት ግብረ ሰዶም ስለሆነ ማለት ነው። እና በአመዛኙ ደግሞ ጥቃቱ የተፈጸመው ግብረ ሰዶማዊ ጥቃት መሆኑም በአጽንኦት ሚዲያዎቻችን ሊናገሩት ይገባል። እና የምን ውጤት ነው ሲባል ባለፈው ሳምንት ያነሳነው ወይም ባለፈው ጊዜ ያነሳነው የፖርኖግራፊ ውጤት እንደሆነ ሊታሰብ ያስፈልገዋል። ለምን ቢባል ወሲብ ነክ ፊልሞች ሲባል ብዙ ጊዜ የሚመጣልን ወንድ ከሴት ጋር ብቻ የሚያደርገውን የወሲብ ግንኙነት አይነት ብቻ ነው። ግን ፖርኖግራፊ ወንድ ከወንድ ሴት ከሴትም የሚያደርጉትን አጸያፊ ተግባር፣ እንግዲህ ግንኙነት ይሉታል እነሱ፣ አጸያፊውን ተግባር በፊልም እየቀረጹ ደግሞ አሁን በተለያየ መንገድ ወደ ልጆቻችን ወደ ወላጆችም እየደረሰ ነው ያለው እና ይሄምን ሌላ ወረርሽኝ ሆኖ ውስጥ ለውስጥ ልጆቻችንን እያገኘ ነው። እኔ በግሌ የገጠመኝን ልንገራችሁ፣ ወላጅ ስለሆንኩ። አንድ ወቅት አንድ ቦታ ቆሜ ሰው እየጠበቅኩ እያለ ሲዲ የሚሸጥ፣ እንግዲህ 7-8 ዓመት በፊት ነው ያኔ ሲዲ የሚሸጥበት ጊዜ ማለት ነው። እና አንድ ወጣት ሲዲ የሚያዞር መጣና እባኮትን ሲዲ ግዙኝ አለ። አይ እኔ መግዛት አልፈልግም አልኩት። አይ ቀጭ ቀጭ እኮ ነው አለኝ። እኔ ምንድን ነው ቀጭ ቀጭ አልኩት ስለማላቅ። አይ በቦሌዎቹ የተሰራ ወንድ ከወንድ እና እንዲህ አይነት ሲዲዎች ከአመታት በፊት ልጆቻችን እጅ ውስጥ ገብተዋል። እና ብዙ ደግሞ በእድሜ የገፉ ወላጆችም ጭምር ይሄንን እያዩ ወደዛ ልምምድ ውስጥ እንደገቡ በተግባር የደረስንበት ነገር ነው። እና አንድ አባት ይህን ፊልም አይቶ ሲዲዮን ቤቱ ረስቶት ሄዶ ልጁ አይቶት ያንን ፊልም ወንድ ከወንድ እርኩሰት ሲፈጽም ማለት ነው። ያንን አይቶ ደግሞ ልጁ ያደረገውን ነገር እዚህ አሁን መናገር ይከብደኛል። እና እንዲህ አይነት ጊዜ ላይ ነው ያለነው። ይሄ እንግዲህ ከአመታት በፊት የሆነ ነገር ነው አሁን የምነግራችሁ። እና አሁን ሄዶ ሄዶ በዚህ መልክ ተገልጧል። እና ፖርኖግራፊ ወይንም ደግሞ ወሲብ ነክ ፊልሞች ለዚህም ነገር እንደሚያጋልጡ ወላጆች ልናውቅ ይገባናል። እና እኛም የዚህ ሰለባ ልንሆን እንችላለን፣ ልጆቻችንም የዚህ ሰለባ ሊሆኑ እንደሚችሉ ልናውቅ ያስፈልጋል። እንደው አንድ ነገር ላንብብላችሁ። ይህን መጽሐፍ ይዤ የመጣሁት ሆን ብዬ ነው። Stand for the Family የሚል መጽሐፍ ነው። ሼረን ስሌተር በተባለች ጸሐፊ የተጻፈ መጽሐፍ ነው እና እዛ ላይ ገጽ 65 ላይ አንድ ሰው የተናገረውን፣ እንግዲህ በፈረንጆች በ87 ዓመተ ምህረት የዛሬ ምናልባት 33 ዓመት ገደማ የተናገረው ነው። ማይክል ስዊፍት ይባላል። እንዳውም አሜሪካ ኮንግረስ ውስጥ ይሄ ጽሁፍ ተቀምጧል። ሁሉንም አላነብላችሁም። ገጽ 64 ላይ እንደዚህ ይላል። The following excerpts are from activist፣ ማለትም የግብረ ሰዶም አቀንቃኝ ከሆነ ማይክል ስዊፍት 1987 article ይላል እና Gay Revolutionary that was actually read into the United States Congressional Record እዛ ውስጥ የተቀመጠ ነው እና ምን ይላል? We shall sodomize your sons፣ ልጆቻችሁን ግብረ ሰዶማዊ እናደርጋቸዋለን፣ የማይቀር ነው ብሎ የዛተበት ነው እና ሲጀምር እንዲህ ይላል፣ We shall sodomize your sons, we shall seduce them in your schools, in your dormitories, in your gymnasiums, in your locker rooms, in your sport arenas, in your seminaries, in your youth groups, in your movie theaters, in your bathrooms, in your army bunk houses, in your truck stops, in all male clubs። እዛ ሄደን ልጆቻችሁን እናገኛቸዋለን፣ ግብረ ሰዶማዊ እናደርጋቸዋለን ብለው ነው እና your sons shall become our minions and they will do our biddings፣ ምንፈልገውን ነገር ያደርጉልናል፣ የእኛ አሻንጉሊቶች ሆነውልን እና they will be recast into our image፣ እኛን መስለው ይወጣሉ ልጆቻችሁ፣ አትጠራጠሩ። They will come to crave and adore us፣ እኛን ግብረ ሰዶማውያንን የሚመኙበትና እኛን ለእኛ የሚሰግዱበት ጊዜ ሩቅ አይደለም፣ እኛን በመምሰል የሚቀረጹበት ጊዜ ሩቅ አይደለም ብሎ ተናግሮ አለፈ። ይሄ ሰው በተግባር ሆኗል ወይ? አየነው ባይናችን። አይደለም አሜሪካ፣ ኢትዮጵያም ውስጥ ግብረ ሰዶምን የሚናፍቁ፣ ግብረ ሰዶማውያንን ለመምሰል film star ኦች ውስጥ አሁን ብዙዎቹ በዚህ ጊዜ ታዋቂ film star ኦች gay ናቸው፣ ሰዶማውያን ናቸው። Gay የሚለውን ቃል በነገራችን ላይ አልወደውም። ምን ማለት ስለሆነ ደስ የሚል፣ ደስታ የተሞላ ለማለት ነው። እኔ ግን ብዙ ሰዶማውያንን አማክሬያለሁ። አሁንም እያማከርኩ ነው። ደስተኞች አይደሉም። ብዙ ሐዘን፣ ብዙ depression፣ ብዙ ሱሰኝነት ውስጥ ራስን እስከ ማጥፋት የሚመኙ ብዙ ሰዶማውያን አሉ እና በጣም አደገኛ ጊዜ ላይ ነው ያለው። አንድ ሰዶማዊ ምን አለኝ፣ ከዛ ህይወት ለመውጣት በምክር ላይ አለ። እባክህ እኔ እውነቱን ልንገርህ እዛ ስላለው እዚህ አዲስ አበባ ከተማ ውስጥ ብዙ የሰዶማውያን የምንገናኝባቸው ቦታዎች አሉ እና በዚህ በነገርኳችሁ በሰማሁት ፓርቲ ላይ የሚገኙ ወጣቶች፣ ታዳጊዎች በጣም በሚያሳዝን ሁኔታ ቁጥራቸው ብዙ እንደሆነ እና አንዳንዶቹ እንዳውም ጾታቸውን በሚቀይር ሁኔታ ወንዶቹ ወደ ሴትነት ተቀይረው ማለት ነው፣ ራሳቸውን ቀይረው በዚህ ተግባር ላይ እንደሚሳተፉና በዛ ሂደት ውስጥ ደግሞ ወንድ ከወንድ አጸያፊ የሆኑ ተግባራት ውስጥ እንደሚገቡ በአይኑ ያየ፣ ከዛ ህይወት ውስጥ አሁን የወጣ፣ በግብረ ሰዶም ህይወት ውስጥ የነበረ ወጣት ነው የነገረኝ። በዚህ ሳምንትም ያገኘሁት ሌላ ወጣት counseling ላይ እና ይሄ ወጣት ምን ብሎ ለመነኝ? ታዳጊ ነው፣ በ20ዎቹ መጀመሪያ ያለ። እባክህ ይሄንን ነገር ተናገረው፣ ይሄ ችግር በጣም እየሰፋ ነው የመጣው፣ በአይኔ ያየሁትን ነው ምነግርህ። እና ብዙ ወላጆች ይህንን ነገር አያውቁ። ልጃቸው ሰዶማዊ ሆኖ እንኳን የማያውቁ ብዙ ወላጆች እንዳሉ በመረጃ አለኝ። እና እንዴት ነው ወደዚህ ነገር ውስጥ የሚገቡት? እሱን ነው አሁን መናገር የፈለግኩት። ልጆቻችን ወደዚህ ህይወት ውስጥ የሚገቡት በመጀመሪያ ደረጃ በሚደርስባቸው ወሲባዊ ትንኮሳ ነው። በተለያየ አጋጣሚ ለምሳሌ በእድሜ ከፍ ያለ ሰው ልጃችንን መጥቶ ወንዱን ልጃችንን አስሬ ሲስመው ሲያሻሸው ስናይ አቤት ሲወደው አይደል እኛ የምንለው። ግን እኮ እሱም ጥቃት ነው። ከልክ ያለፈ መሳም ማሻሸት ለልጆቻችን ጤናማ አይደለም። ያ ወንድ ልጃችን ሴትነት እንዲሰማው ያደርጋል። ማለት ሁሌ እንዲሳም እንዲታቀፍ ይፈልጋል። እና ከዚህ ነው የሚጀምረው። አያችሁ፣ መደፈር ሲባል የግድ አስገድዶ መድፈር ብቻ አይደለም፣ ትንኮሳንም ይጨምራል። እና ልጆቻችን በማይገባ ንክኪ እንዲነኩ መፍቀድ የለብንም። እንደገናም አደራ ትተንላቸው የምንሄዳቸው የቤተሰብ አባላት ዘመድ ሊሆኑ ይችላሉ። ቤት ውስጥ የሚረዱን ተቀጥረው የሚሰሩ ሰራተኞች ሊሆኑ ይችላሉ። እነሱም ማንነታቸውን ማወቅ አለብን። በእነሱ ተጠቅተው ሰዶማዊ የሆኑ በርካታ ልጆች ስለገጠሙኝ ማለት ነው። እና ይሄን ስል ሁሉም አጥቂዎች ናቸው እያልኩ አይደለም። ግን በዛ አይነት life ውስጥ ያሉ ልጆችን አደራ ትተን ስንሄድ እየነካኩ የማይገባ የአካል ክፍላቸው እየደባበሱ ወደዛ ስሜት ውስጥ የከተቷቸውና እነዛም ልጆች ደግሞ ወጥተው ያንኑ ተግባር ሲፈጽሙ የተገኙ አሉ። በ5 በ6 ዕድሜ ጀምሮ ማለት ነው። እና ይሄ በጣም ትልቅ አደጋ ነው። እና ዘመድ ብለን የምንለው ሰው ምን አይነት ባህሪ እንዳለው ማወቅ አለብን። በዚህ ዘመን አብረን እያስተኛን፣ አንዳንዴ ደግሞ ያው መቼም እንግዳ ተቀባይ አይደል፣ አንድ አልጋ ላይ ልጃችንን በቃ ቦታ ስለሌለ አብሮ የተኛ ብለን አስተኝተን የተደፈሩ ብዙ አሉ። እና እንዲህ አይነት ነገሮች ልጆቻችንን ለጥቃት ያጋልጣሉ። ሌላው ቀርቶ አስጠኚ ብለን ቤት የምናመጣውንም ሰው እንኳን ለይተን ማወቅ አለብን። ምክንያቱም በአስጠኚዎች የተደፈሩ ብዙ ልጆች ስለገጠሙኝ፣ እያስጠና ማለት ነው አቅፎ የሚደባብስ አለ እና የሚስም አለ ልጃችንን። ያው አንድ ክፍል ተዘግቶባቸው አይደለም የሚቀመጡት እና እንዲህ የተደፈሩ ብዙ አሉ። በነገራችን ላይ መድፈር ሲባል ሁሌ የምናስበው ወንድ ሴትን እንደሚደፍር ነው። ግን ሴት ሴትንም ይደፍራል። ይህንንም ማሰብ አለብን። ሴት ሴት ልጃችንን ልትደፍር ትችላለች። እህት እህቷን፣ ወንድም ወንድሙን ሊደፍር እንደሚችልም ማሰብ አለብን። እና ፖርኖግራፊ ያመጣብን አንዱ ጣጣ እሱ ስለሆነ ማለት ነው። ልጆቻችን ስለ ሴክስ እንጂ ስለ ሌላ ነገር እንዲያስቡ አልሆኑም። ነጋ ጠባ የ sex content ያለበትን ነገር ስለሚያዩ ያው ሰው የሚያስበውን አይደለም የሚሆነው እና አስተሳሰባቸው ተቀይሯል። እና ቤት ውስጥ ሊደፈሩ የሚችሉበት ብዙ አጋጣሚ እንዳለ ማሰብ አለብን። ግን ወደ ወላጆች ልምጣ። ሌላው በተለይ ብዙዎችን ግብረ ሰዶማዊ እንዲሆኑ ምክንያት ያደረገ ሴቶችንም ወንዶችንም ማለት ነው የወላጅ ፍቅር ማጣት። ልጆች የወላጅ ፍቅር ሲያጡ፣ ባለፈው ብየዋለሁ፣ ለልጆቻችን የምንሰጠው ትልቁ ትልቁ ስጦታ ጊዜ ነው፣ አብሮ መሆን። እና ያ ደግሞ ፍቅር እንዲያድግ እርስ በርስ እንድንተሳሰር ያደርጋል፣ ይረዳናል። እና ልጆቻችን ፍቅር ሲያጡ ቤት ያጡትን ፍቅር ፍለጋ ውጭ ይንከራተታሉ። በተለይ ከነሱ በእድሜ ከፍ ያለ ሰው እንዲያቅፋቸው እንዲያሻሻቸው ይፈልጋሉ። እና በዚህ ምክንያት እቤት አባት በመጥፋቱ ምክንያት ብዙ ወንድ ልጆች ሴታ ሴት ሆነዋል። ምክንያቱም ወንድ ልጅ ወንድነትን ከማን ነው የሚማረው? ከአባቱ። እና እቤት መገኘት ለአባቶች ግዴታ ነው። ለልጆች ጊዜ መስጠት፣ አብሮ መጫወት፣ ወንድነትን ማስተማር። በተለይ በለጋ እድሜያቸው በጣም ነው የአባትን ፍቅር የሚራቡት እና የሰዶማውያን ሲሳይ ሆነዋል ብዙዎች በእኛ ፍቅር መከልከል። ለእኛ ፍቅር መግለጫ ሞባይል ገዝቶ መስጠት ነው ብያችኋለሁ። ይሄ እንዳውም ሰው አትሁን ሰው አይውጣ ብሎ የመርገም ያህል ነው ዘንድሮ ሞባይል ገዝቶ መስጠት። ምክንያቱም በዚህ የጠፉ ልጆች መዓት ስለማውቅ ማለት ነው። እና ሌላው over protective የሆኑ እናቶች፣ ማለትም ለልጆች ከሚገባው በላይ ለወንድ ልጆቻቸው ጥንቃቄ የሚያደርጉ፣ ከጉያቸው ሸጉጠው የማያወጡ እናቶች እንዳሉ እናውቃለን። እና እንዲህ አይነት ወንድ ልጆች ሴታ ሴት የመሆን ዝንባሌ ያሳያሉ። እና እናቶችም አላግባብ ወንድ ልጆችን ጉያቸው ውስጥ መደበቅ፣ በቃ ሁሌ የእናቱ ልጅ የሚባል አይነት ልጅ እንዲሆን ማድረግ በጣም አደገኛ ነው። አንዳንድ እናቶች እንዳውም ወንድ ልጃቸውን ቀሚስ የሚያለብሱ ሁሉ አሉ በየቤቱ። እስቲ ልበስና ሞክረው፣ አቤት ሲያምርብህ፣ ና ና ና ማሙሽ፣ እስቲ ደግሞ ኩል ኳልህ፣ ሊፕስቲክ ወይ ደግሞ ሻሽ እንዲህ እየተባለ ወንድ ልጅን ሴታ ሴት የማድረግ ስራ በብዙ ቤት ይሰራል። እንዲያውም የቁልምጫ ስም ሁሉ ተብሎ፣ ቁልምጫ ተብሎ ማለት ነው፣ ወንዱን አንቺ የሚሉ ብዙ ወላጆች አለን አይደል? እና ይሄም ራሱ ልጆችን ሰዶማዊ ማድረጊያ አንዱ መንገድ ነው። ወንድ ልጅ አንተ ነው መባል ያለበት፣ አንቺ እንዲባል መፈቀድ የለበትም። ሴቷም አንተ መባል የለባትም። እና አሁን አንዳንድ ቤት ውስጥ ቀሚስ አልለብስም የሚሉ ሴት ልጆች አሉ። ሞቼ እገኛለሁ ሱሪ ካልሆነ። አንዳንድ ቤት ውስጥ ደግሞ በቃ ቆሜ ካልሸናው የሚሉም ሴቶች እንዳሉ በልጅነት እድሜያቸው ማለት ነው። ይሄም ገጥሞናል። እና ይሄ ራሱ የዛ ቀውስ የስነ ልቦና ቀውሱ መገለጫ ነው። እና ይሄን የምነግራችሁ የሚነገረውን ውሸት እንድታውቁ ነው። ወላጆች ተፈጥሯዊ ነው አሁን ይሉናል አይደል ምዕራባውያኑ፣ በቃ genetic ነው ወይንም ደግሞ ተፈጥሮ ያመጣባቸው ጣጣ ነው፣ ምን ይደረግ፣ በቃ ሲወለዱም አብረው የተወለዱበት ነው፣ መለወጥ አይቻልም። ውሸት፣ ይሄ ነጭ ውሸት ነው። ግብረ ሰዶማዊነት ተፈጥሯዊ ክስተት አይደለም። በቅርብ ጊዜ የተደረገ ጥናት ልነግራችሁ እችላለሁ። በርካታ ጥናቶች አሉ። እንደው እንድታምኑኝ አሁን ነሐሴ ወር የተለቀቀ በጣም ትልቅ የተባለ ጥናት ነው እና እስከ ዛሬ ከተሰሩ ጥናቶች እና እውነት ግብረ ሰዶማዊነት genetic basis ወይንም ዘረመል ስሪት አለው ወይ ምክንያት አለው ወይ ተብሎ የተደረገው ጥናት እንደሚያሳየው በጭራሽ እንዲህ አይነት መሰረት የለውም። እንዲህ አይነት መሰረት የለውም። እና የሰዎች ወሲባዊ ማንነት የሚቀረጸው በአብዛኛው በከባቢያቸው፣ በ environment ና እንዲሁም ደግሞ በአላቸው ባህል ነው እና ካስተዳደጋቸው ማለት ነው። እና ይሄንን ነው የሚያመለክተውና ተፈጥሯዊ ክስተት አይደለም። ስለዚህ የምናሳድግበትን መንገድ በጥንቃቄ መመልከት አለብን። ሌላው ቤት ውስጥ የምንሰራው ስህተት ደግሞ ልጆችን ማግለል፣ አንዱን የበለጠ መውደድ፣ ሌላውን ደግሞ አሳንሶ መውደድ፣ እንዳውም ማግለል። የአንድ አባት የአንድ እናት ልጆች ሆነው ይሄ partiality መገለል የሚባለው ነገር አለ አይደል? ሚዲያ ላይ የምንሰማው በብዙ ቤቶች ውስጥ አለ። ይህን ማመን አለብን እና በዚህ ምክንያት ልጆች rejection የሚባል ችግር ውስጥ ይገባሉ። የስነ ልቦና rejected እንደሆኑ፣ እንደማይፈለጉ፣ ማንም እንደማይፈልጋቸው እየተሰማቸው ያድጉና ሄደው ራሳቸውን በገንዘብ ይሸጣሉ፣ ወይም ደግሞ ሌላ ተመሳሳይ ጾታ ላይ ልጥፍ ይላሉ፣ ቤት ያጡትን ፍቅር ፍለጋ ማለት ነው። እና ሴት ልጆችም በዚህ ሁኔታ ነው ሌዝቢያን የሚሆኑት። እናቶቻቸው በጣም ኃይለኛ ሲሆኑባቸው በቃ ያንን ለመበቀል፣ ወይ ደግሞ አባታቸው በጣም ኃይለኛ ሆኖ እናትን ሲደበድብ የሚያዩ ሴት ልጆች ነገ እነሱ ወንድን የሚጠሉ፣ ማግባት የማይፈልጉ radical feminist ይሆናሉ። እኛም ሀገር ብቅ እያሉ ነው አሁን የምናያቸው የምናውቃቸው አሉ። እና እንዲህ አይነት ችግር እየተከሰተብን ነው። እና ወደ መፍትሄው ስንመጣ ታዲያ ምን እናድርግ? ለልጆቻችን አሁንም ደግሜ ደጋግሜ የምለው ጊዜን እንስጣቸው፣ አብረናቸው እንጫወት፣ ችግራቸውን እናድምጥ፣ ያለባቸውን የህይወት challenge አብረን እንካፈል። መፍትሄ መስጠት ባንችል ሄደን መፍትሄ የሚሰጡ ሰዎችን እናማክር፣ ባለሙያዎች። በነገራችን ላይ የምናማክረውንም ሰው በትክክል መምረጥ አለብን። ዘንድሮ ተገቢ ያልሆነ ምክር የሚሰጥም እንዳለ ስለምናቅ ማለት ነው። የተማረ ሁሉ ጤነኛ መካሪ አይደለም። ይህንም ልናውቅ ያስፈልገናል። እና ግብረ ሰዶም ተፈጥሯዊ ነው ብሎ የሚመክር እንዳለ እዚህ ከተማ ውስጥ ስለማውቅ ማለት ነው። እና ተፈጥሯዊ ነው፣ it's okay፣ ያው በእንግሊዝኛ ስለሚባል ጥሩ ይመስላል፣ ልክ ይመስላል፣ ግን አይደለም፣ okay አይደለም። ግብረ ሰዶም ገዳይ ነው፣ አጥፊ ነው፣ ትውልድ አጥፊ ነው እና ብዙዎችንም ደግሞ ከህይወት ጎዳና ከህይወት መስመር ያወጣ ነው። በአይኔ ያየሁትን ነው የምመሰክረው። እነሱን ወክዬ ንገር ያሉኝን ነው የምነግራችሁ በነገራችን ላይ። እና እቤት ውስጥ ስራ ከሰራን ብዙ ግብረ ሰዶማዊነትን ማስቀረት ይቻላል። ብዙ ሌዝቢያኖችን ወደዛ ህይወት እንዳይገቡ ማስቀረት ይቻላል። እና ፍቅር እንስጣቸው፣ ደግሞም ተገቢውን ጥንቃቄ እናድርግላቸው። ማለትም አላግባብ ለሰዎች ልጆቻችንን አደራ ብለን መስጠት የለብንም። እኔ የሚገርመኝ ነገር አለ። ሞባይል ለሰው አምነን አንሰጥም፣ አደራ ጠብቁልን ብለን፣ ግን ልጃችንን አደራ ብለን ለሰው ሰጥተን እንሄዳለን። የትኛው ይበልጣል? የትኛው ይበልጣል? የትኛው የበለጠ ዋጋ አለው? እና ይሄን ያህል ነው አመለካከታችን ስለ ልጆቻችን ያለን። እና ልጆቻችንን ለማናቃቸው ሰዎች አደራ ትተን አንሂድ። እንዳውም የምናቃቸውም ቢሆኑ ማንነታቸውን በደንብ እስከምናጠና ድረስ ልጅን አደራ ትተን፣ ዘመድም ቢሆን የምናውቀው ቤተሰብ እንዴ በአጎታቸው ተደፍረው ሰዶማዊ የሆኑ ልጆች አውቃለሁ። በገዛ አጎታቸው ቤት ውስጥ አብሮ እየኖረ፣ መጀመሪያ እንዳውም counsel ያደረግኩት ግብረ ሰዶማዊ በገዛ አጎቱ ቤት እየመጣ ሊጠይቅ እየመጣ፣ እናቱ ወንድም ነው እና ሊጠይቅ እየመጣ እናት ደግሞ በየዋህነት አብራ እያስተኛች ደፍሮ አበላሽቶት ነው ያገኘነው። 8 ዓመት በዛ ስቃይ ውስጥ ሆኖ ማለት ነው። እና ልጆቻችንን እንደዚህ በቃ አንጣላቸው፣ አንጣላቸው። መሬት ቢተኙ ይሻላል ለዘመድ አደራ ብለን የማናቃቸውን ሰው። ይህን ስል ሁሉ ሰው እንደዛ ነው ወደሚል ጽንፍ አትሂዱብኝ አደራ። ግን አንድ ሰው ሲጎዳ ብዙ አይደለም፣ አንድ ልጅ ሲጎዳ ብዙ አይደለም። እና ለሀገርም because አንድ የተጠቃ የተጎዳ ልጅ ምን ያህል ጥፋት እንደሚያመጣም ደግሞ አይተናል በሀገር ደረጃ፣ በህብረተሰብ ደረጃ። እና ይህን ጥንቃቄ እንድናደርግ አደራ ልል ነው። እና መጠቅለያዬ ላይ ልምጣ። ይህንን ሀሳብ ስጠቀልለው አሁን ሌላ የመጣብን አደጋ እንደ ወላጆች ማለት ነው፣ ልጆቻችሁን ሰዶማዊ እናደርጋለን ብለው የዛቱ ምዕራባውያን አሁን ደግሞ በትምህርት system ኣችን ውስጥ፣ በልጆቻችን የትምህርት curriculum ውስጥ ግብረ ሰዶማዊ የሚያደርጋቸውን አስተሳሰብ ለመጨመር ደፋ ቀና እያሉ ነው። አሁን ዩኔስኮን ብዙዎቻችሁ ታውቁታላችሁ። ብዙ ስራ እየሰራ ያለ ድርጅት ነው። ላለፉት 50 ዓመታትም እኛ ሀገር ብዙ ስራዎችን ሰርቷል፣ በጎ ስራዎችን። ግን አሁን በቅርብ ጊዜ ይዞ የመጣው ደግሞ አጀንዳ ምንድን ነው? Curriculum ውስጥ life skill based education በሚል Comprehensive sexuality education ወይንም ሁሉን አቀፍ የጾታ ትምህርት በሚል ልጆቻችን ከአንደኛ ክፍል ጀምሮ፣ ከአንደኛ ክፍል እንግዲህ mind you፣ ከአንደኛ ክፍል ጀምሮ ስለ ጾታ፣ ስለ ወሲብ፣ የወሲብ ትምህርት፣ ሁሉን አቀፍ የወሲብ ትምህርት ነው። ወይንም ለእኛ ሀገር ደግሞ አስደንጋጭ እንዳይሆን comprehensive life skill based sexuality education የሚል ስም ነው የሰጡት። እና ምንድነው content ኡ ግን? የአንደኛ ክፍል ተማሪ ምን እንዲማር አስበው ነው የመጡት? ስለ ጾታ እንዲማር፣ የጾታ አይነቶችን እንዲማር። እንዴ እሱ ምን ችግር አለው እያላችሁኝ ነው አደል? ጾታ እኛ ኢትዮጵያውያን የምናውቀው ወንድ ሴት ነው። እነሱ ጋር ግን ጾታ ወይንም gender ሲሉ 112 ይቆጥሩላችኋል። 112 አይነት እና gender diverse ነው እና ሰው ወንድ አንድ ጊዜ ወንድ መሆን ይችላል ወይ ሴት መሆን ይችላል ወይ ደግሞ in between መካከለኛም ሊሆን ይችላል ጾታ ወይ ደግሞ ምንም ጾታ የሌለው መሆን ይችላል እያሉን ነው። እንግዲህ እንዲህ አይነት ጊዜ ላይ መጥተናል እና ይሄንን ልጆቻችን አእምሮ ላይ ለመዝራት ተግተው መጥተዋል። ይሄ ተዘራባቸው ማለት ልጆች ነገ ግብረ ሰዶማዊ መሆን ለእነሱ በጣም ቀላል ነው እና ይሄንን ተግተን መቃወም አለብን፣ ማስቆም አለብን። Curriculum ውስጥ መግባት የለበትም። ይሄን ሲባል የጾታ ትምህርት ወይም የወሲብ ትምህርት አይማሩ እያልኩ አይደለም። Sex education ያስፈልጋቸዋል፣ ግን ጤናማ የእኛን ባህል እሴት ያማከለ ሃይማኖታችንን የሚጠብቅ ግብረ ገብን መሰረት ያደረገ የወሲብ ትምህርት ሊማሩ ይገባቸዋል፣ በእኛው ባለሙያዎች የተዘጋጀ። እና የ United Nations Declaration of Human Rights የሚባል አለ። ብዙ ጊዜ ሲጠቀስ የምንሰማው መቼም ሰብአዊ መብታቸው ነው ተብሎ ስለሚባል ያው እሾህን በሾህ እንዲሉ እሱን ላመጣ እፈልጋለሁ። United Nation የተባበሩ መንግስታት ድርጅት የሰብአዊ መብቶች ድንጋጌ ብሎ ያስቀመጠውን ሄደን ስናይ አንቀጽ 26(3) ላይ ምንድን ነው የሚለው? ወላጆች ልጆቻቸው የሚማሩትን ትምህርት ይዘቱን የማወቅ ቀዳሚ መብት አላቸው ነው የሚለው። ሄዳችሁ check አድርጉ። ግን አሁን ወላጆች ስለዚህ ጉዳይ ማንም ያማከረን የለም። ግን ሊገባ ነው curriculum ውስጥ። አሁን ያው ሰሞኑን በዚህ ጉዳይ እየጮህን ነው። Social movement ወይም ደግሞ ማህበራዊ ንቅናቄን ለመፍጠር ጥረት እያደረግን ብዙዎች ይህንን ነገር እየተረዱ ነው ያሉትና ይሄ ነገር እንደማይሆን እናምናለን። የሚመለከታቸውም አካሎች ጆሮአቸውን ሰጥተውን ከዚህ ጥፋት አገራችንን ትውልድን እንደምንታደግ ተስፋ እናደርጋለን። እና ወላጆች ጆሮአችንን እንስጥ፣ ልጆቻችን ምን እንደሚማሩ ትምህርት ቤት ውስጥ። የግድ curriculum ውስጥ ብቻ ደግሞ አይደለም የሚያመጡት። ይህንንም ስሙኝ፣ extracurricular activities የሚሉት አለ። ከስርዓተ ትምህርት ውጪ out of school ወይንም ደግሞ በወጣት ክለቦች ውስጥ ስለ sex፣ ስለ sexuality እየተባለ ነው የሚመጣው። ለነገሩ ግብረ ሰዶም ተብሎ አይመጣም። እና ልክ በአይስክሬም ውስጥ በረሮ ጨምረው እንደሚሰጡት አይነት ማለት ነው። እየተላሰ ሲኬድ ነው በረሮዋ ብቅ የምትለው እና ጥሩ ጥሩ ልብስ አለው፣ ግን እየተገለጠ ሲሄድ ነው መርዙ ብቅ የሚለው። እና even ከትምህርት ስርዓቱ ውጪ በጾታ ክለብ ወይ በተለያዩ ክለቦች ውስጥ የሚሰጠው ነገር ምን እንደሆነ መፈተሽ አለበት። መንግስትም በዚህ ጉዳይ ትኩረት እንዲሰጥ ከወዲሁ በጣም ማሳሰብ እፈልጋለሁ። የሃይማኖት አባቶችም ልጆቻችን ምን እየተማሩ ነው ብለው መጠየቅ አለባቸው። ምክንያቱም ነገ ግብረ ሰዶማዊ ትውልድ ኢትዮጵያን እንዲረከብ አንፈልግም። ምዕራባውያን የጠፉበት መንገድ የጠፉበት ጥፋት ውስጥ እኛም እንደ ሀገር መግባት ፈጽሞ አይገባንም። እነሱ አሁን የዘሩትን እያጨዱት ወደኋላ መመለስ ስላቃታቸው እንጂ ቢመለሱ ደስ ይላቸው ነበር ወደ ነበሩበት። አሁን ግን እኛ ከእነሱ ስህተት ተምረን ልጆቻችንን ማትረፍ መታደግ አለብን እና በዚሁ አጋጣሚ ወላጆች ይሄንን በቴሌግራም የተዘጋጀ የህብረተሰብ ንቅናቄ ፊርማን በማስቀመጥ እንድትተባበሩ ጥሪ ለማድረግ እፈልጋለሁ። ቴሌግራም group ኣችን ውስጥ ገብታችሁ ማለት ነው። Stop CSE in Ethiopia በሚል የተዘጋጀ ቴሌግራም group ስላለን ማለት ነው እና ይህንን እንድታደርጉ ጥሪዬን አቀርባለሁ። ስላዳመጣችሁኝ በጣም አመሰግናለሁ። ይሄም ሰፊ ርዕስ ነው። ጥያቄዎች ሊኖሯችሁ እንደሚችሉ አስባለሁ። ለዝግጅት ክፍሉ ጥያቄዎቻችሁን ብትልኩ በጥያቄዎቻችሁ ላይ ደግሞ ተመስርተን በሌላ ጊዜ መልስ ለመስጠት ዝግጁ ነን። ግን አንድ ነገር እወቁልኝ፣ ግብረ ሰዶማዊነት ተፈጥሯዊ አይደለም፣ የስነ ልቦና ቀውስ ውጤት እንጂ። አመሰግናለሁ።